قال المؤلف رحمه الله تعالى አላህ سبحانه وتعالى ይዘንላቸውና ሙዐልፊው ብለዋል። واعلم እወቅ፣ رحمك الله አላህ ይዘንልህና እወቅ፣ أن الدين إنما جاء من قبل الله تبارك وتعالى ዲን የመጣው ከአላህ سبحانه وتعالى ዘንድ ብቻ ነው። ዲን የመጣው ከአላህ سبحانه وتعالى ዘንድ ብቻ መሆኑን እወቅ። الدين إنما جاء من عند الله فهو الذي شرع الدين سبحانه ዲንን የደነገገው እሱ ብቻ ነው፣ አላሁ سبحانه وتعالى ብቻ ነው። ከእሱ ዘንዳ የመጣ ነው። ዲንንም የደነገገልን የሆነው እሱ ብቻ ነው። فليس لأحد ለአንድም እኮ የለም፣ ለአንድም አካል የለም፣ أن يشرع دينا لم يأذن الله به አላህ ያልፈቀደበት የሆነን ነገር ዲን አድርጎ ሊደነግግና ዲን ህግ ሊያወጣ ይሄ ለአንድም አካል አይገባም። فليس لأحد أن يشرع دينا ዲን አድርጎ መንገድ ሊያበጅ አይፈቀድም፣ አይበቃለትም ማለት ነው። ለአንድም አካል አላህ ያልፈቀደበት የሆነን ነገር ማለት ነው። لم يوضع على عقول الرجال እንደዚሁም ደግሞ በሰዎችም አእምሮ በእነሱም አእምሮና በእነሱ ግንዛቤም ያልተኖረ የሆነ لم يوضع አልተኖረም። ዲን የእስልምና ዲን ትክክለኛው ሃይማኖት ትክክለኛው ዲን እኮ አልተኖረም በሰዎችም አእምሮና አስተያየት። أي ليس الدين ዲን እኮ አይደለም ما استحسنوه الرجال ሰዎች ያሳመሩት ይሄ ጥሩ ነው ብለው የሚሰሩትና የሚፈጽሙት የሆነው ነገር ያ ነገር እኮ ዲን አይደለም። أو رآه ወይም ደግሞ ያዩት የሆነው የእነሱ አስተሳሰባቸውና አመለካከታቸው በአመለካከታቸው ያዩትና ያመጡት የሆነው ነገር ያ ነገር ዲን አይደለም። እንግዲህ فإن هذا ليس دين الله ይህ እኮ የአላህ ዲን አይደለም። الذي እንግዲህ هذا ይህ دين الناس الذي أحدثوه ይህን ያስገኙት የሆኑ ሰዎች የእነሱ ሃይማኖት ነው። ለምሳሌ መውሊድ የአላህ ድን አይደለም። እንግዲህ መውሊድን የሚሰሩ ሰዎች የሆኑት የእነሱ ድን ብቻ ነው እንጂ ትክክለኛ የሆነው የሙስሊሞችና አላህ ጋር የምንቃረብበት የሆነ ድን አይደለም። እንደዚሁም ሌሎች ጫት ለምሳሌ የእንትን መሳሪያ ነው ምናምን ይላሉ ጀለፎች፣ ይሄም አይደለም። ቀብር ማምለክ፣ እነዚህ ነገራቶች ይህን ነገር ያስገኙት የሆኑ ሰዎች የእነሱ ድን ነው እንጂ የአላህ ድን አይደለም፣ ፈጽሞም ሊሆንም አይችልም ማለት ነው። أما دين الله عز وجل አላህ سبحانه وتعالى ድንማ فهو ስኳ الذي ያለው شرعه አላህ የደነገገው የሆነ أما ما رآه الرجال ሰዎችማ በአስተያየታቸው ያዩት የሆነው ነገር በአስተሳሰባቸው ያሰቡትና ያመጡት የሆነው ነገር فهذا ليس هو دين الله عز وجل የአላህ ድን አይደለም ማለት ነው። وعلمه عند الله የድን ደግሞ እውቀቱ አላህ ዘንዳ ነው። وعند رسوله መልእክተኛውም ዘንዳ ነው። أي أمور الدين የድን ጉዳይ እኮ توقيفية የተገደበ የሆነ ነገር ነው። لا بد ቅሮት የለም من الأدلة عن الله ورسوله في أمور الدين ዲናዊ በሆኑ ነገራቶች ዲናዊ በሆኑ ጉዳዮች ውስጥ ከአላህ ዘንዳና ከአላህና ከመልእክተኛ የሆነ ማስረጃ ሊኖረን ግዴታና ግዴታ ቅሮት የለውም። ከቁርአንና ከሐዲስ ማስረጃ ሳይኖር የምንሰራ የሆነው ስራ የራሳችን ድን ነው እንጂ የአላህ ድን አይደለም። አላህ ደግሞ አይቀበለንም ያንን ነገር ማለት ነው። يتقيد بما جاء في الكتاب والسنة من أمور الدين ከቁርአንና ከሐዲስ በመጣው ነገር የሚገደብ የሆነ ነገር ነው። የድን ጉዳይ ከቁርአንና ከሐዲስ በመጣው ነገር ላይ የሚገደብና የሚያጥር የሆነ ነገር ነው። በልብ ወለዳችን የፈለግነውን የምንጨምርበትና ከዛ ላይ የፈለግነውን የምንቀንስበት አይደለም ማለት ነው። وتترك المحدثات والبدع التي ما أنزل الله بها من سلطان እነዛ አላህ ከማስረጃ በስተኩል ያላወረደባቸው የሆኑ ፈጠራዎችና ቢድዓዎች እነሱ ደግሞ ይተዋሉ ማለት ነው። እነሱን የሚፈጽም አካል የአላህ ድን ነው ብሎ ሳይሆን የራሱን ድን ራሱ አበጅቶ እንትን እያለ ነው። ይህን ነገር ደግሞ አላህ አይቀበለውም ማለት ነው። ምክንያቱም لأن الدين ዲን እኮ مبني የተገነባ የተመሰረተ የሆነ ነገር ነው። على العلم الذي جاء من عند الله ورسوله ከአላህ ዘንዳና ከመልእክተኛው ዘንድ በመጣ በሆነ እውቀት ላይ በዛ ነገር ላይ የተገደበ የሆነ ነገር ነው ማለት ነው። ወላ ተተቢዕ አህዋአ ናስ፣ የሰዎችን ልብ ወለድ ፍላጎት አትከተል። ወአራአ ናስ፣ የሰዎችን ማስተሳሰብ እይታ አትመልከት፣ አትከተል። ወመስተሕሰኑሁ፣ ሰዎች እነሱ ጥሩ ነው ብለው የሚሰሩት የሆነውን ነገር ደግሞ ያን ነገር አትከተል። ለምን? ፈተህለክ፣ ትጠፋለህ። ወማ ተታበዑ ዐለይሂ፣ ሰዎች በሱ ላይ የተከታተሉ የሚሰሩት የሆኑትንም ስራ አትከተል። ለምሳሌ መውሊድ ይመስል፣ ጫት መቃም ይመስል፣ ቀብር ዚያራ፣ ቀብር ማምለክ ይመስል፣ ቀብር ዘንዳ ዶሪህ መስራት ይመስል፣ የሞቱትን ድረሱልን እርዱን ማለት ይመስል። ለምን ነቢያችን ዓለይሂ ሰላቱ ወሰላም ይላሉ፣ መን አሕደተ ፊ አምሪና ሀዛ፣ በዚህ በእኛ ጉዳይ ላይ በእኛ ነገር ላይ አዲስ ፈጠራን የጨመረ ያመጣ የሆነ ሰው ማ ለይሰ ሚንሁ፣ ከድኑ ያላደለ የሆነ ነገር ፈሁወ ረድ፣ ተመላሽ ነው። አይ ገይረ መቅቡል፣ አላህ ከማይቀበለው ውጭ ነው። ሰውየውሳ ሃሊኩን ጠፊ ነው። እንደዚሁም ዳሉ ሙዲል ጠማማ፣ እሱ ራሱ ጠማማ ሰዎችንም አጥማሚ የሆነ ነው ማለት ነው። ፈላ ተተቢዕ ሸይአን ቢሀዋክ፣ በልብ ወለድህ በፍላጎት ምንም ነገር አትከተል። ላ ተተቢዕ ሸይአን ቢሀዋከ ወረገባቲክ፣ በፍላጎትህና በልብ ወለድህ ደስ የሚላቸውና የምትፈልጋቸውን ነገራቶችን አትከተል። ወላኪን ነገር ግን የኩኑ ሀዋከ ልቦለድህ ወረገበቱከ ፍላጎትህም ሊሆን ነው ታቢዐይን ሊማ ጃአ ዐኒላሂ ወረሱሊሂ ከአላህና ከመልእክተኛው ለመጣው ነገር። ፈላ ተህዋ ኢላ ማ ጃአ ዐኒላሂ ወረሱሊሂ፣ አትከተል ከአላህና ከመልእክተኛው የመጣውን እንጂ። ወላ ተርገብ አትፈልግም ኢላ ማ ጃአ የመጣ የሆነውን ነገር እንጂ ዐኒላሂ ወረሱሊሂ ሀዛ ሁወ ሰቢሉ ነጃ፣ ነጃ የምትወጣበት መንገድ ይህ ብቻ ነው። ከአላህና ከመልእክተኛው የመጣውን በትክክል በመከተል ብቻ ነው። ኢዘ ተበዕተ ሀዋከ ሀዋህን ልቦለድና ፍላጎትን ከተከተልክ ሲርተ ሆንክ ማለት ነው። ሚን አለዚነ ከነዛ ኢተበዑ አህዋአሁም ልቦለዳቸውን ከተከተሉ ሰዎች ሆንክ ማለት ነው። ወለም የተቢዑ ልወሕየ ወሕይን ካልተከተሉ ሰዎች ሆንክ ማለት ነው። ልቦለዳቸውን ተከትለው ወሕይን ከማይከተሉ ሰዎች ሆንክ ማለት ነው። አልሙነዘል ከአላህ ዘንዳ የተወረደ የሆነውን ወሕይ ከማይከተሉ ሰዎች ሆንክ ማለት ነው። ቃለ ተዓላ አላህ ስብሓነሁ ወተዓላ ደግሞ እንዲህ ይላል፣ ፈኢን ለም የስተጂቡ ለከ ለአንተ እኮ መርሐባ ባይሉህ ባይቀበሉህ አንተ የምትላቸውን ነገር ባይቀበሉና መርሐባ ባይሉ ፈዕለም እወቅ እነማ የተቢዑነ እነሱማ እኮ የሚከተሉት ብቻና ብቻ መሆኑን እወቅ። አህዋአሁም ልብ ወለዳቸውን ፍላጎታቸውን መሆኑን ብቻና ብቻ እወቅ። ወመን አደሉ አይ ለአሐደ አደል አንድም ደግሞ ጠማማና የተሳሳተ የለም ሚመን ተበዐ ሀዋህ ልብ ወለዱን ፍላጎቱን ከተከተለ ሰው ይበልጥ ቢገይሪ ሁደን ሚነላህ ከአላህ ዘንዳ የሆነ ቅናቻ ሳይኖር ቢገይሪ ውጭ ሁደን ሚነላህ ከአላህ ዘንዳ የሆነ መመሪያ ከዛ ውጭ ቢገይሪ ውጭ ሁደን ያለ ቅናቻ ማለት ነው። ሚነላህ ከአላህ ዘንዳ የሆነ ቅናቻ ሳይኖረው ማለት ነው። ኢነላህ አላህ ላ የህዲ ሂዳያ አይሰጥም አይመራም፣ ቅናቻ የሆነው መንገድ እኮ አይመራም። አልቀውመ ዛሊም ነፍሶቻቸውንና ራሳቸውን በዳይ የሆኑትን ሰዎች። ፈተምሩቀ ሚነ ዲኒ ከእስልምና ትወጣለህ። አይ ፈተኽሩጀ ሚነ ልእስላም አንድ ነው። መን ተበዐ ሀዋሁ ፈኢነሁ የምሩቁ ሚነ ዲን ወለው ዐላ መደል በዒድ። መን ተበዐ ሀዋሁ ልብ ወለዱን የተከተለ የሆነ ሰው ፈኢነሁ እሱ እኮ የምሩቁ ሚነ ዲን ከዲን ይወጣል። ወለው ዐላ መደል በዒድ እንደው ጊዜው እንኳ ምንም ያክል ቢርቅ ከእስልምና ይወጣል ማለት ነው። አሕባሾችን ለምሳሌ ተመልከቱ። መጀመሪያ መውሉድን ማክበር ጀመሩ። ከዛ ጫት የእንትን መሳሪያ ነው እያሉ መቃም ጀመሩ። ከዛ እያሉ አሁን ቀብር ማምለክ ጀመሩ ማለት ነው። የሞቱትን ድረሱልን እርዱ ማለት ይቻላል ማለት ሄዱ። በቃ ምን አሁን ደግሞ ውሸታቸው በቃ የሌለ ነገር መጨፈርም አሁን ደግሞ ከቁርአንና ከሐዲስ ማስረጃ አለን አሉ። ሰማይ ተንቀጥቅጦላቸዋል፣ መሬት ተንቀጥቅጦላቸዋል እኮ ስለዚህ ምናምን እያለ ሰዎችን ማምታታት። አላህ ከአርሽ በላይ ነው ስትሉ እኮ ወይም ለአላህ እግር አለው ምን ስትሉ ቁርአን ሐዲስ ላይ የተጠቀሰውን ነገር ስታሰብቱ አላህ እንደዚህ አለው እያላችሁ ነው፣ እንደዚህ አለው፣ እንደዚህ አለው፣ እንደዚህ አለው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው እያላችሁ እያሉ በጣም በውሸት ከእስልምና እየወጡ ነው ማለት ወጥተዋል። ከእስልምና ወጥተዋል። በጥቅሉ ከእስልምና ወጥተዋል። ይሄ ምንድነው? ቀስ በቀስ ነው። መጀመሪያ የተወሰነ ነገር በሰሩ ነበር። ከዛ ሲል ቢድዓን በሰሩ ቁጥር ኩለማ ተከረረት ቢድዓቱ ዛደት ضላለን ወበዒደን አኒል ሐቅ። በቃ ቢድዓ በተደጋገመ በተደጋገመ ቁጥር ቢድዓው እየገዘፈ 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 ሲሄድ ሰውየው ከድኑ እየወጣ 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 ሄድና መጨረሻ ላይ ከናካቴው ከእስልምና ይወጣል ማለት ነው። مثل الأحباش فإنه لا حجة لك ለአንተ እኮ ምንም ምክንያት የለህም። فقد بين رسول الله صلى الله عليه وسلم ነቢያችን عليه الصلاة والسلام አበይነዋል። لأمته السنة وأوضحها لأصحابه ለባልደረቦቻቸውም ግልጽ አድርገዋል። ሱናዋን ትክክለኛዋን መንገድ ከአላህ ጋር የምታቃርበንና የሆነችዋን መንገድ። لا حجة لمن خالف واتبع هواه ልቦለዱን ለተከተለ ሰውና ቁርአን ሐዲስን ለተቃረነ ለኸለፈ ሰው እኮ ምንም አይነት ሰበብ ማስረጃ ምክንያት የለውም። لأنه ምክንያቱም እኮ እሱ ضل بعد البيان ግልጽ ከሆነ በኋላ ነው የጠመመው። ወበዕደ ልዕልም ካወቀም በኋላ ነው የጠመመው። ትክክለኛው መንገድ መሆኑን ካወቀ በኋላ ነው ልብ ወለዱን ፍላጎትን በመከተል የጠመመው ማለት ነው። أفرأيت من اتخذ إلهه هواه وأضله الله على علم። أفرأيت እስኪ ንገረኝ ይላል። እስኪ ንገረኝ አየህን? من اتخذ የያዘ የሆነን አካል إلهه አምላኩ አድርጎ هواه ልብ ወለዱን ፍላጎቱን وأضله الله አላህ ደግሞ ያጠመመው ያሳሳተ የሆነን አካል على علم منه ከሱ በሆነ እውቀት ላይ ሰውየው ያ ነገር ትክክለኛ መሆኑን እያወቀ ያን ነገር ትቶ ትክክል ያላደለው ነገር ላይ ስለወደቀ ትክክለኛ ያልሆነ ነገር ላይ መሆኑን እያወቀ አላህ በዛው ላይ ያጠመመ የሆነን አካል እስኪ ንገረኝ። ለይሰ ጃሂለን ጃሂል አይደለም፣ ትንሽ እንደው አለው ትንሽ እውቀት አለው። በል እንደውም የዕሪፉ ልኪታብ ወሱና ቁርአን ሐዲስን ያውቃል። ሰሃቦችን በምን አይነት ተፍሲር እንደፈሰሩት ያውቃል። ወየዕሪፉ አቅዋለ አህል ልዕልም የእውቀት ባለቤቶችንም የእነሱን ንግግር ያውቃል። ላኪነሃ ነገር ግን እኮ እሷ ላ ትዋፊቁ ሀዋሁ እሱ የእሱን ፍላጎትን ምንም አልገጠመችለትም። ቁርአን ሐዲስ የሚለው ዑለማዎች ቀደምት አበው የሆኑ ብርቅዬ የሆኑ የእስልምና ዑለማዎች ሊቆች እነሱ የሰጡት ተፍሲር እና እነሱ ቁርአን ሐዲስን ያብራሩበት የሆነው ነገር የእሱን ፍላጎቱን ስላልገጠመለት ነው። በቃ ያን ነገር ይተው ፈየትሩክሃ ይተዋታል። ወየእኹዝ ይይዛል ማለት ማ ዋፈቀ ሀዋሁ ልብ ወለዱን የገጠመለት የሆነን ነገር ማለት ነው። هذا ይህ هو الضلال والعياذ بالله አላህ ይጠብቀንና ይህ ነው በቃ ግልጽ የሆነ ጥመት። ወሁም ልጀማዓቱ ወሁም እነሱ ናቸው ደግሞ አልጀማዓቱ ጀማዓዎች ስብስቦች ብሎ ማለት ወሁም ሰዋዱ ልዓዘም ታላቅ የሆነውም ጭፍራ ጀማዓዎች እነሱ ናቸው። አስሓቡ ረሱሊላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የነቢያችን ዓለይሂ ሰላቱ ወሰላም ባልደረቦች ሁሙል ጀማዓቱ እነሱ ናቸው ጀማዓዎች። አይ ሁም አስሉል ጀማዓ የጀማዓ የስብስቦች መሰረት እነሱ ናቸው። በቃ የእነሱን ፋና የእነሱን መንገድ የተከተለ ነው ትክክለኛ ጀማዓ። ነጃ የሚወጣውም ጀማዓ ቡድን የእነሱን መንገድ የተከተለ ነው እና እነሱ ናቸው ሁም አስሉል ጀማዓ የጀማዓዎች መሰረት ስብስብ እነሱ ናቸው። ثم الذين يلونهم ከዛ ደግሞ ሰሓባዎችን የሚለጥቁት ثم الذين يلونهم ከዛ ሰሓባዎችን የሚለጥቁት ታቢዒ የታቢዒ ታቢዒዮች ደግሞ ማለት ነው። كما قال صلى الله عليه وسلم ነቢያችን عليه الصلاة والسلام ብለው እንዳሉት خيركم قرني ምርጥ የምርጥ ክፍለ ዘመን ባልተቤት ብሎ ማለት ከእናንተ ውስጥ የምርጥ ክፍለ ዘመን ባልተቤት ብሎ ማለት እኔ ያለሁበት ክፍለ ዘመን ነው አሉ። ثم الذين يلونهم ከዛ እነሱን የሚለጥቋቸው ናቸው አሉ። ثم الذين يلونهم ከዛ እነሱን የሚለጥቋቸው ናቸው አሉ። ስለዚህ እኛ ያለንበት ስብስብ ጀማዓ ትክክል ሊሆን ዘንዳ ሰሓባዎች፣ ታቢዒዎች፣ የታቢዒ ታቢዒዎች ያሉበትን መንገድ የገጠመና እነሱን የተከተለ መሆን አለበት ማለት ነው። الصحابة والتابعون وأتباع التابعين የታቢዒዎች ታቢዒ ደግሞ وهم القرون المفضلة በላጭ የሆነ የክፍለ ዘመን ባልተቤቶች እነሱ ናቸው። هؤلاء هم الجماعة እነዚህ ናቸው ጀማዓዎችም ስብስቦችም። ومن جاء بعدهم فهو تابع لهم ከእነሱ በኋላ የመጣው ደግሞ የእነሱ ተከታይ ነው መሆን ያለበት ማለት ነው። ተከታይ ነው። يتبع الأصل الذي عليه صحابة رسول الله صلى الله عليه وسلم የአላህ መልእክተኛ ባልደረቦች ያሉበትን ጀማዓ ይከተላሉ ማለት ነው። ይከተላሉ። ያ ከተከተሉ እነሱ ናቸው ማለት ነጃ ወጮች እና ያው ትክክለኛ ጀማዓዎች ማለት ነው። والسواد الأعظم الحق وأهله። السواد ሰዋድ ማለት هم እነሱ እኮ أهل الحق የሐቅ ባልተቤቶች ማለት ነው። وأهله እንደዚሁም ደግሞ የሐቁ ባልተቤቶች የዛ ባለቤቶች ባልተቤቶች المتمسكون به ሐቅን ሞጭ ጨምደው የሚይዙ የሆኑ ሰዎች ናቸው ማለት ነው። من كان على الحق በሐቅ ላይ የሆነ ሰው ولو كانوا قليلين ትንሽ እንኳን ቢሆኑ فهم السواد الأعظم سواد الأعظم ብሎ ማለት እነሱ ናቸው። ትልቅ የሆነ ጭፍራ ብሎ ማለት እነሱ ናቸው። حتى ولو كان رجلا واحدا አንድ እንኳን ሰው ቢሆን በሐቅ ላይ ከሆነ من كان على الحق فهو السواد الأعظم لا ننظر إلى كثرة لا ننظر للكثرة ብዙ ለመሆኑ ለዛ ምንም ግምት ውስጥ አይገባም፣ እሱንም አንመለከትም ማለት ነው። فمن خالف أصحاب رسول الله صلى الله عليه وسلم የአላህ መልእክተኛ እኮ የተቃረነ في شيء በአንዳች ነገር من أمر الدين ያ ደግሞ ዲናዊ በሆነ ነገር በዲን ጉዳይ فقد كفر በእርግጥም ክዷል። كفر أي يحتمل الكفر ክህደት እኮ ያስመቸል الأكبر ከእስልምና የሚያስወጣ የሆነውን ትልቁን የሆነን ክህደት ويحتمل الكفر الأصغر ትንሹንም ክህደት ያስመቻል። بحسب المخالفة ይሄ እንግዲህ የሚታየው እሱ በእሱ ሙኻለፋ ልክ ነው ማለት ነው። ነቢዩም በተቃረነበት ልክ ነው ማለት ነው። ስለዚህ መሆን ያለብን በሐቅ ላይ ነው ማለት ነው። አህሉ ضላል ሐቁን ባጢል ለማስመሰል ባጢሉን ሐቅ ለማስመሰል በጣም ይለፋሉ። በቃ ይዋሻሉ፣ ይዋሻሉ፣ ይዋሻሉ። አላህ ይጠብቀን። ባረከላሁ ፊኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።